ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? ሀባይቢ ዛሬ ደግሞ ይኸውላችሁ ለልጆች ለእናቷ surprise ይዤ መጥቻለሁ። ማሻአላህ አንዲት እህታችን ትዕዛዝ ነው። ረመዳን እስከሚደርስ ድረስ አንዳንድ ነገር ኢንሻአላህ surprise አድርጊልኝ ብላኝ ነበር እና ማሻአላህ ተባረከላ ይዤ መጥቻለሁ ማለት ነው። እንግዲህ ከተገዛ እንኳን ዛሬ 3 ቀን 4 ቀን እየሆነው ነው። በአጋጣሚ ያልተመቸኝም ነበር ለእናንተ ለማሳየት ይችላል። እንግዲህ እህታችን አሁን ከእህታችን ቤት ነው የምንገኘው። ማሻአላህ ተባረከላ። ሁሉንም ያኔ እንግዲህ የታዘዝኩትን በሙሉ ይዤ መጥቻለሁ ብዬ አስባለሁኝ። ፋዝሊን ነበር ያለችኝ። ፋዝሊን አየችዋት፣ በጣም ቆንጆ ነው። 350 ብር። በነገራችን ላይ ይሄ ዋጋውን ስነግራችሁ ሁሉም ፋዝሊን የተባለ አንድ ዋጋ አይደለም። መጠኑ ባነሰ ቁጥር እና እንደዚሁ ደግሞ ጥራቱ እንትን ባለ ቁጥር የሚቀንስም አለ ለማለት ነው። የሚቀንስ አለ። ይሄ ግን ብዙ ነው፣ ትልቅ ነው። 350 ብር ነው የተገዛው ማለት ነው። ጥራቱም ቆንጆ ነው ፋዝሊኑ። ይሄ ደግሞ ሻምፖ 700 ብር። ይህ ሻምፖ እኔም የምጠቀመው ነው። በጣም አሪፍ ሻምፖ ነው። Original ነው። እንግዲህ ሻምፖ 700 ብር ኢትዮጵያ ምናምን እንትን አይባልም። ምክንያቱም ከይህ በታይ ደግሞ 250 ብር፣ 150፣ 300 ብር፣ 400 ብር ይኖራል። ግን አንደኛ ልጆቹ እስከዛሬም ይሄን ነው የሚጠቀሙት ከልምዳቸው አንጻርም እንደዚሁም ደግሞ የተሻለ ነው ከመባልም አንጻር ነው ይሄን የተገዛው ማለት ነው። እስከዛሬ የሚጠቀሙት ይሄን ነበር። ያው ሲገኝ ብር ሲገኝ ሲገኝ ይሄን እንትን የሚሉት ማለት ነው። ሌላው ደግሞ ቅባት ነው። ቅባቱ ደግሞ 3 ከ50። እንግዲህ ቅባት 1000 ብርም አለ 700 አለ። ቅባቱ ግን ያን ያህል ይበቃቸዋል። ለምን ቅባቱ ምንጊዜም ይጠቀሙታል። ሻምፖ ግን ከ5 ቀን አንድ ቀን፣ ከ8 ቀን አንድ ቀን፣ ከ3 ቀን አንድ ቀን ነው ፀጉራቸውን የሚታጠቡትና ሻምፖ ዋጋው በዛ ቢልም የመቆየት ባህሪ አለው። ይሄን ግን ልጆች ስለሆኑም ቅባቱ ቶሎ ቶሎ እንትን ስለሚሉት ያን ያህል ተጋነነ ዋጋ ባይሆን የተሻለ ነው ማለት ነው። ሌላው ደግሞ ሳሙና ነው። ሳሙና ይሄ እንደዚህ ብሎ ስንት ብር መሰላችሁ? 440 ብር አካባቢ ነው። ይሄ አንዱ ደርዘን ማለት ነው። ሳሙና አሁን አንድ ሀባ 70 ብር 65 ብር የሚሸጥ አለ። ግን እኔም ይሄኑ ነው የምጠቀመው። አንደኛ ይሄ የመበርከት ባህሪ ያለው፣ ሁለተኛ ነገር የልጅ አስተጣጠብና የትልቅ አስተጣጠብ አንድ አይደለም። ሳሙናውን ጠብቆ የሚይዝ አለ። እኛ ስንሆን ይሄ ቶሎ ስለማይበረክት እንደዚህ ሀሳብ ይኖራል። ግን ልጅ ስለሆኑ ምን አለቀ አላለቀ አይመለከታቸውም። ስለዚህ ያ እርጥብ ሳሙና ያኛው ቶሎ ስለሚያልቅ፣ ይሄ ግን በጣም አሪፍ ነው። ሽታውም ቆንጆ ነው፣ አረፋም አለው። ከዛ ደግሞ ላይፍ ቦይ ሳሙና ስንት ነው? አንድ ደርዘን ገዝቼላችኋለሁኝ። የሁሉንም ዋጋ እያንዳንዱ ለመናገር ወረቀቱን ይዤ ስላልመጣሁ ነው፣ ይቅርታ አድርጉልኝ። ይሄ ላይፍ ቦይ ሳሙና አንድ ደርዘን፣ ምክንያቱም አሁን ተልኮ ብሩ እንደዚህ ሁሉ ነገር ላይ ይገዛ ይችላል። ገብቷችኋል? እንግዲህ በእናቶቻችን ራሱ አይፈረድም። ምክንያቱም ካደጉበት ከኖሩበት ሁኔታ አንጻር ይህን ቀድሞ በብዛት ማሟላቱ ነገር እንዴት ላይመጣላቸው ይችላል። ምክንያቱም አንድ ሰው ያለበት ማህበረሰቡም ሆነ ያለበት ሁኔታ ይወስነዋል፣ ያደገበት ሁኔታ ይወስነዋል። ስለዚህ እናቶቻችን ልጅ እርግጥ ይይዛሉ፣ ቢይዙም ሳለ ይህ እኮ ቢገዛ አንደኛ እየጨመረ ይሄዳል ምናምን የሚለውን የማገናዘቡ እንትን ልምዱ ላይኖራቸው ይችላል። ግን በትልቅነትም በምንም አይደለም። አንዳንድ ደግሞ እንደዚህ ይኖራል የሚያሟላ ሁሉንም ማለት ሳይሆን ግን እኛ ጋር ገጠር እንደዚህ ብዙ አልተለመደም ማለት ነው። የዕለት የዕለቱን ሲያልቅ አንዲት ግዝት እሱም ጥራቱም ደረጃውም ባይታሰብበትም ችግር የለውም። በዛ ወጩ መውጣቱ አይቀርም። ግን ልጆቹም ደግሞ እንደዚህ በአሁኑ ሰዓት ከጎረቤት የታየውን በቃ እንዲህ ስለሚሉ ኸይሩ አንዴ መግዛቱ የተሻለ ነው። በዛ ላይ ደህናውን ነገር ገዝቶ ማኖሩ የተሻለ ነው እላችኋለሁኝ። ከዛ ደግሞ ሮል ኦሞ ነው። በጣም አሪፍ ኦሞ ናት ይቺ። እኔ የምጠቀማት ነው፣ ጀርቤዋለሁ። በጣም አሪፍ።
በችርቻሮ አንዲቱን ሀባ 80 ብር፣ 100 ብር፣ እንደገና 20 ብር፣ 35 ብር ከመግዛት ይሄ በጣም አሪፍ ነገር ነው ማለት ነው። 2 ኪሎ ነው፣ ግራሙ 2 ኪሎ ነው። ምክንያቱም ሮመዳን እስከሚመጣ ድረስ እስከዛ ድረስ ስላለች እሱ ደግሞ ሮመዳንም እየደረሰ ነው። ግዴታ የዛኔ አይደለም። በእርግጥ ግን አሁን በአብዛኛው ውጭ ሀገር ያሏቸው ቤተሰብ ሮመዳን ላይ ማሻአላህ የሌለውም ያለውም ይማረሳል። ያኔ እዝነት አለ፣ የዛን ሰዓት ይላካል። እስከዛሬ ራሱ ልኮ የማያውቀው ሮመዳን ይልካል። በዛ አጋጣሚ ሁሉም ሲመጣለት የሆነ ነገር ዱቄቱም ዘይቱ ምናምን እንደገና ያልመጣለት ሰው ከጀል ማለቱ ስለማይቀር የዛን ሰዓት እንደ ሰው ለማድረግ መደረጉ ስለማይቀር ነው። ከዛ ስኳር 3 ጣሳ ስኳር፣ ከዛ ቀጠፍ፣ እንደገና ደግሞ ዘይት 20 ሊትር ነው። በሌትር ሀቂቀትን አይቆምም፣ ምንም እንትን አይበረክትም። እና ይህን መግዛቱ አንደኛ ጎማው ጥቅም ነው። ሁለተኛ ነገር የዘይት ገበያ ዛሬ ጭምር ነገ ቅንስ፣ ዛሬ ጭምር ነገ ቅንስ ስለሚሆን በቃ ይሄ ከተገዛ ለአንድ አፍታ እስከ 5 ወር 6 ወር እንኳን እናቶቻችን ይጠቀሙታል። በዛን ቢቀንስ ቢጨምር በቃ አይመለከትም። በችርችር እንደገና ሲሆን ደግሞ ዋጋው እየጨመረ ነው የሚሄደው። ስለዚህ እንደዚህ ማድረጉ የተሻለ ነው። አላህ ጀዛዋን ይክፈለው ማለት ነው። እንደገና 25 ኪሎ ዱቄት ገልብጠነዋል እንጂ ወደቀው አያችሁት። 25 ኪሎ ዱቄት ገዝቼላታለሁ ማለት ነው። እንግዲህ ይሄንን ይመስላል። አበረታቱኝ ኢንሻአላህ። ሌላም ሌላ ጠለባት አለ ያልተካተተ ቡና ምናምን አለ ኢንሻአላህ። እንግዲህ እሱን ደግሞ በሌላ ይኸው ነገ ይመጣል፣ ስላልመጣ ነው ነገ ይመጣል ማለት ነው። እና ይህንን ይመስላል። አብሽሩልኝ፣ አበረታቱኝ። በተረፈ አላህ ሱብሓነሁ ወተዓላ እናንተንም እኔንም የሚጠብቀን ይህን ይመስላል። አብሽሩ። ሰላም አለይኩም ወራህመቱላሂ ወበረካቱ።